ያስናቀው የሞገስ ንግግር እንዲሁም ከወንድ ልጅ የማይጠበቅ ቃላቶች በመሰንዘሩ ዛሬ እፍረት ላይና እንዲሁም ጭንቀት ላይ ይገኛል። ብሩክ በጀግንነቱ ቢተማመንና እንዲሁም በየዋህነቱና በትዕግስት በማለፉ ባለፉት ጊዜያቶች መጸጸት ችሏል። ማህሌት በገዛ እጇ ባጠፋችው ጥፋትና ባሰረችው ስራ ህይወት የተበላሸ እያለች በተደጋጋሚ በጩኸት ላይ ትገኛለች። ሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሀዩቲ ቤተሰቦች ሰላም እንዴት ናችሁ? እንዲሁም ክርስቲያን ወገኖች ሰላም ብያለሁ። ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ ሁኑ። እንዲሁም ለምታበረታቱንና ሀሳባችሁን በ comment ለምትገልጹልን ውድ ቤተሰቦቻችን ከልብ እናመሰግናለን። እንጀራ ልጇን የምታሰቃየዋ ጨካኝ ሴት ባለፈው ቪዲዮአችን ላይ እንዳየነው ማህሌትንና እንዲሁም ብሩክ ኤፍራታ ሆነው ባሴሩት ሴራ አሁንም እንዳላቆሙና እንዲሁም ብሩኬንና ምሳሌን ለመጣል እንዳልተነሱ አይተናል። በዛሬው ቪዲዮአችን ላይ ደግሞ ሞገስ ሞትን የሚያስንቅ ንግግር እንዴት ተናገረና እንዲሁም ጀግንነቱን በማያፍርበት ሁኔታ የሚዋጣው ብሩክ ባለፉት ጊዜያቶችና በትዕግስትና በየዋህነት እንዲያሳለፋቸው ቢታወቅም ዛሬ ላይ ግን ጸጸት ላይ እንደጣለው ይገኛል። ሞገስ ማለት ለብሩክ ጓደኛ ነኝ ብሎ የሚያስብ እንዲሁም በጎን ፍቅረኛሙን የራሴ ናት ብሎ የሚያስበው ጓደኛውን የሚከዳ ካዲያን እንዲሁም ሌላ ነገር የሚያስብ ከሴት ጋር መክሮ የወንድ ልጅ ድርጊት የማይተገብረው ሞገስ ዛሬ ደግሞ ምን እንደተናገረ እናያለን። ይህ ማለት ብሩክ የቅርብ ጓደኛውና እንዲሁም ከቤቱ የማይወጣ የልቡን የሚያማክረው ምሳሌን ለማሳከም ቢነሳ እንኳ ከጎን ሆኖ ብር እንደሚያግዘው ቢነግረውም ዛሬ ላይ ግን ለሚያደርገው ድርጊትና የሚመክረው ምክር ብሩኬን አይገልጽም። ብሩክ ማለት ጀግና፣ የዋህ እንዲሁም ታጋሽ ነገሮችን ለማስተካከል እንጂ ለማበላሸት የማይንቀሳቀስ ወንድነቱን በትክክል የሚጠቀም ወንድ ማለት እንደ ወንድ ሱሪ መታጠቅ ወይም ደግሞ መናገር ብቻ ሳይሆን በተግባር የሚያሳይ ጀግና እንደሆነ አይተናል። ሞገስ ማለት ደግሞ ከሴት ጋር መክሮ ከሴት እኩል የሚንቀሳቀስ እንጂ ከወንድ ጋር አብሮ የሚሄድ እንዲሁም የወንድን ባህሪ ያልተላበሰ መሆኑን እናያለን። ማህሌት የድሮ ያሁንም የብሩክ ፍቅረኛ እንዲሁም ልጄ አሳዳጊ የልጅ እናት ሚስቴ ብሎ በሚያስባትና የቤት ሚስቱ እንዴት ተከዳ እንዲሁም በላዩ ላይ አነባብራ ሞገስ እንደያዘችበት አይተናል። ይህ ማለት ባሌ ብላ ስላላከበረችውና ስላልፈለገችው ምንም ማድረግ ስላልቻለች የምትፈልገው ፍቅሩን ሳይሆን ገንዘቡን ስለሆነ እሱም በህይወት እንዳይተርፍ አድርጋ ገንዘቡን ወደ ራሷ ካዞረች በኋላ ከሞገስ ጋር ደግሞ ፍቅር ለመቀጠል እንዲያሰበችና እንዳቀደች እናውቃለን። ይህ ማለት ሞገስም ብሩክ ጓደኛው መሆኑን ቢያውቅ እንኳ የእሱ ፍቅረኛ እንደሆነች አውቆ አለመተው በጣም ያስገርማል። ይህንን ያሴሩት ሴራ ደግሞ ኤፍራታ፣ ማህሌት እንዲሁም ሞገስ ሆነው አንድ ላይ እንደመከሩና የብሩኬንና የምሳሌን ህይወት ለማበላሸት እንደተንቀሳቀሱ ብናይ እንኳ ይህ ግን በማናለብኝነት እንደፈጠሩት ሀሳባቸውን ይህ ነው ብሎ ወደ ኋላ ላለመመለስና እንደ መጸጸት ከትናንትናው ድርጊታቸው ወደ ኋላ ባለመመለስ ባረጉት ድርጊት ግን ዛሬ ላይ ሁላቸውንም እንዲያሳፍራቸውና እንዲያሳቅቃቸው ሆኗል። ሞገስ የብሩኬ ጓደኛ ቢሆን እንኳ አሁን ግን ብሩኬን ቢያዝንለት እንኳ እንዲታ ድርጊቱ ተሚመክረው ምክር ተሚያደርጉት ሴራ ሊተወው እንዲሁም ተሴራው ሊወጣ ቢፈልግ እንኳ ከማህሌት ላይ ሊያቆም አልቻለም። ቤቴ ነው ብሎ በማያምንበት ቤት እንዲሁም ሚስቴ ናት ብሎ ወይም ደግሞ ፍቅረኛ ብሎ በማይተማመንበት ቤት ገብቶ ከወንድ ልጅ የማይጠበቅ እንዲሁም ሞትን የሚያስንቅ ንግግር እንደተናገረና እንዲሁም በወንድ ልጅ የማይፈረድ እንዲሁም ምንም የማይገልጸው እኔ እንጃ ተመልካች ክብር የማይሰጥ እንዲሁም ወንድ ልጅ የማይገልጽ ንግግር እንደተናገረ እንሰማለን። ብሩክ ለልጁ ማሳከሚያ ገንዘብ እንዲሰጠውና እንዲሁም ያለ ንብረቱን ወደ እሱ እንደሚገለብጥለት ከመካክሮ አንዴ ተነስቶ ስልክ ባናገረበት ሁኔታ ብሩክ ወደ ውጭ ሄዶ ከማህሌት ጋር እንዲያወራ እንዲሁም ብሩክ እንዲሁም ወደ ሌላ ስርፋ አንቀሳቅሶ ሌላ ስርፋ ከላከው ብሩክን በየዋህነቱ እሺ ብሎ ከተላከ በኋላ እሱ ግን ሞገስ የመጣው ወደ ሚስቱ ወይም ደግሞ ወደ ማህሌት ጋር ነበረ። ሞገስም ይሄ ነገር ሲመጣ የሰው ቤት መሆኑን አላወቀውም ወይ እንዲሁም የሰው ሚስት መሆኑን አያውቅም ወይ የሚለው ጥያቄ ሁላችን ላይ ቢፈጥርም እሱ ግን አድርጎታል። የሰው ቤት ነው ወይም የሰው ሚስት ናት ብሎ ወደ ኋላ መመለስ አልቻለም። ሁላችንም የገረመንና እንዲሁም አሳፋሪ ሆኖ ከወንድ ልጅ የማይጠበቀው ነገር የተናገረው ንግግር የሰው ቤት መሆኑን አውቆ እንዲሁም የሰው ሚስት ላይ እንደሚያዝ አውቆ አስቦበት ያልገባው ለምንድን ነው?
ይህ ነገር ስለ ወንድ ልጅ እንደማያስብ ነው ወይስ በጀግንነት እዋጣዋለሁ ብሎ ነው? ትክክል መስሎ ታይቶት ይሆን? ይህ ጥያቄ ለሁላችን ላይ ቢፈጥርም ግን እሱ በትክክል አልተዋጣውም። ይህ ነገር ወንድ ነው ማለት አይቻልም። ወንድ ማለት ተግባሩን እንጂ ሱሪ ስለታጠቀ ወይም ደግሞ የወንድን ስም ስለያዘ ሳይሆን ወይም ስላለባበሱ ሳይሆን በድርጊቱና እንዲሁም በተግባር የሚያሳይ እንጂ ወንድ ብሎ የሚጠራው ሱሪ የታጠቀ ሁሉ ወንድ ነው ማለት አይቻልም። ወንድ ማለት በራሴ የሚለው ነገር የማይደራደር፣ ጓደኛውን የማይከዳ፣ እንዲሁም በሚናገራቸውና በሚናገራቸው ቃላቶች ወደ ኋላ ላለመመለስ ጀግንነት የሚወጣ ነው ብለን እናምናለን። ይህ እንኳን ሁሉን ያሟላ ወንድ ነው። ብሩክን ግን በማይተካከል ሁኔታ ጓደኛዬ ብሎ ቢጠጋው እንኳ በሚያምነው ሰው ተከርቷል። ሞገስ ከማይጠበቅበት ቤት እንዲሁም የብሩክ ቤት መሆኑን እያወቀ ከብሩክ ቤት ገብቶ ከማህሌት ጋር የፈለገውን ነገር ሊናገርና እንዲሁም በሰው ቤት ዝና ለማለት ከገባ በኋላ ብሩክ ይመጣብኛል ወይም ሰው ቢደርስብኝ እንዴት እዋጣዋለሁ ብሎ ስላላሰበና እንዲሁም እራሱን እንደምን ቆጥሮት እንደሆነ ሰው ቤት የገባው አናውቅም። ከገባ በኋላ ግን ብሩክ ከተላከበት በኋላ ትንሽ ችግርና ጭንቀት ተፈጠረበት። ወደ ቤቱ ከመለሰ በኋላ ብሩክን እቤት ነበረ የተመለሰው። ማህሌት ግን በተመለሰበት አጋጣሚ ከሞገስ ጋር እቤት ነበረች። ብዙ አጋጣሚ ላይ ብሩክ ተውጭ ደጃፍ በቆረቆረበትና ድምጥ በተናገረበት ጊዜ የሞገስ አስተያየትና እንዲሁም ንግግር ሀረካቱ በጣም የሚያስጠላና እንዲሁም ወንድ ልጅ የማይገልጽ ነበር። ሞገስ የሰው ቤት መሆኑና እንዲሁም ሰው ሚስት ላይ መያዙ የዛ ጊዜ ነው መሰል የገባው። ሲገባ መጀመሪያ አላሰበውም፣ አላቀደውም። ቢመጣብኝ ችግር ቢፈጠርብኝ እንዴት እዋጣዋለሁ ብሎ አላሰበም። አሁን ላይ ግን የሚያለበት ሁኔታ የሚናገረው ንግግር በጣም ያሳዝናል። እምን ልግባው ገንዘቤን ለማለስጠው ታልበላው ታልጠቀምበት ገንዘቤ እሜዲያ ቀረ፣ እንዴት ይገለኝ ይሆን፣ እንዴት ሞት ይሆን እያለ አልጋ ስርና ታልጋ ስር ወጥቶ ዶላብ ዶላብ እየሮጠ ይገኛል። ይህ ማለት ያው አይጥ እንጂ ወንድ ነው ማለት አይቻልም። ጊዜ ካገኘና እንዲሁም ክፍተት ታገኘ አልጋ ላይም ሆነ ዶላብ ላይ ይዘላል። ይህ ካልተመቸው ነው ካብ ላይ የሚገኘው እንጂ ካልተመቸው አልጋ ላይና ዶላብ ላይ ለመውጣት ምንም የሚያሰግደውን ነገርና የሚመለስበት ነገር የለም። ሞገስ ማለት ይህን ድርጊት ነው ያሳየው። የወንድ ልጅ ሳይሆን አጥር አጥር የሚሄድ አይጥ ወይም አካብ ለካብ የሚሄድ አይጥ እንጂ ካልጋ ስር ወጥቶ ዶላቡ ስር ዶላቡም ውስጥ ወጥቶ እንዲሁም ልብስ መነጀስና እርጥባት እስከሚያመጣ ድረስ የሚናገራቸው ቃላቶች ወንድ ልጅ የማይገልጹ ነገር በመሆኑ በጣም አሰቃቂና አስፈሪ ቃላት እንደሆነ እንዲሁም ብሩክን እንደሚፈራውና እንደማይለቀው በሕይወት እንደማያስተርፈው ይህንን መናገር ማለት በጣም የሚያስጠላ ከወንድ ልጅ የማይጠበቅ ነው ማለት። ይህ ማለት ከሞት የማይተናነስ እንዲሁም ሞትን የሚያስንቅ ነው ማለት ይቻላል። ማህሌትም በማናለብኝነት በባሏ እንዲሁም በብሩክ ቤት ሞገስን ፍቅረኛዬ ወይም ደግሞ በብሩክ ላይ አነባብራ እንደያዘችው ብታውቅ እንኳ ከብሩክ ቤት ማምጣት ምን ማለት ነው? አላስበችበትም። ቢመጣስ ምን ይለኝ ይሆን? ምን ያደርገኝ ይሆን ብላ አላሰበችምና ነው። ይሄ ለሁላችንም ጥያቄ ነው። እሷ ግን እንዲያሰበችው የሚመስለን ብሩክን ወደ ሌላ ስርፋ ከላከችና እንዲሁም ምሳሌን እና ቅድስትን ወደ ቤተ ክርስቲያን ከላከች በኋላ ሞገስን ከቤት አምጥታ እንዲሁም ችግር ነገርና ወካታ ነገር ፈጥራ ጀዋሉን ከእጁ ሰርቃ የተጠፋባትን ቪዲዮ እንዲሁም የቀረጻትን አሳፋሪ ቪዲዮ ለማጥፋት ነበር እቅዷ። ይህ ነገር አልተሳካም። እንዲያቀደችውና እንዲያለመችው አልሄደላትም። ከገባችበት ጣብቂያ ለመውጣት አሻራ ብትፈልግም እየተወሳሰበ እራሷን እየጠለፈ እየጣላት ይገኛል። ያሰበችበትን ሀሳብ ተጠቅማ የብሩክን ሳይሆን የሞገስን ስልክ ሰርቃ ወደ ሳላ ካመጣች በኋላ እንዲሁም ፋቱሩን ፈታ ያለውን ቪዲዮ ከውስጡ ለማጥፋት ብትታገል እንኳ አልተሳካላትም። በመሀል ብሩክ ስለደረሰ ውዥንብርና እንዲሁም ጭንቀት ፈጥሮባቸዋል። የቪዲዮ ማጥፋት ሳይሆን ሌላ ትርፋ ገብተዋል። ማህሌትም ይህ ነገር እንዴት ይለቀኝ ይሆን፣ እንዴት ይጠፋልኝ ይሆን እያለች ከምታስብበት ሀሳብ ሌላ ሀሳብ ፈጥራለች። ሞገስን እቤት አምጥታ በባሏ ቤት ካስገባችና እንዲሁም ካልጋ ስር ከደበቀች በኋላ የጀዋሉ ሀሳብ ቀርቶ በየት ላስወጣው ወይት ላስገባው፣ ቢያገኘውስ ምን ያደርገኝ ይሆን፣ እሱንስ ምን ያደርገው ይሆን ይገለን ይሆንስ ወይስ እስር ቤት እንገባ ይሆን የሚለው ሀሳብ ሁላቸውም ላይ ፈጥሯል። ብሩክ ግን በሚሮም ይሄ ነገር ይፈጠራል ብሎ አላሰበም። የማህሌትን ሀረካት ግን ሲያይ እቤት ውስጥ ችግር እንደተፈጠረና አንዳይ ነገር እንዳለ ልቡ ቢረዳ እንኳ ሊያውቅ ግን አልቻለም። ማለት ይህ ማለት ሞገስን ይህን ያደርገዋል ብሎ የማያምነውና የሚያጠረጥረው ጓደኛው እንደሆነ እያወቀ ይህን ያደርገር ብሩክ ባመነው ልክ ሳይሆን ተገርቶ ሞገስ ይህንን አሳፋሪ ድርጊት አድርጎታል። ብሩክ ምንም ባላሰበበትና ባላቀደበት ሁኔታ ላይ እያለ ሞገስን ከዶላብ ስር ቢያገኘው ወይም ደግሞ አልጋ ስር ቢያገኘው ምን ይላል? ሀሳቡስ ምን ሊሆን? ሮጦ ያንቀው ይሆን ወይስ ክትቶ ያስወጣ ይሆን? ምንድነህ ብሎ ይጠይቀው ይሆን? እሚስት ጋር አይተኛም ወይም ይህን ድርጊት አያደርገውም ብሎ ያምነው ይሆን? ምን እንደሚያምን አይቻልም። ይህ ማለት አልጋ ስር ተተገኘ መችስ ወይ እንቅልፍ ተኝቶ ነው ስራ እየሰራ ነው ማለት አይቻልም። ድርጊቱ ሌላ ስለሆነ ማለት የማይጠረጠርና የማይታሰብ ሀሳብ ቢያደርግ እንኳ አልጋ ስር የተገኘ ሰው ምንም ጥርጥር የሌለው ሌላ ችግር እንደሆነ ይታወቃል። አሁን ላይ ዱላብ ስር ተቀምጦ የሚጨነቀው ሞገስ የሚናገረው ንግግር ብታውቁ ብትሰሙ ምን እንዲሁ ብትሰሙ በጣም የሚያስጠላ ነው። የሚናገራቸው ቃላቶች ከወንድ ልጅ አይጠበቅም። ይህንን ቃላት አስሬ እየደጋገምኩ ላነሳው የቻልኩት ወንድ ልጅ ይህንን መናገር አይችልም። አንድ ነገር ከገባበት በኋላና ካስደረገው ድርጊት በኋላ የመጣውና የተፈጠረውን ነገር መቀበል እንጂ ያደረገውን ድርጊት አድርጎ እንደሆነ አደረጉት ብሆን ምነው አልሰራሁት ብሆን ብሎ መጸጸት አይቻልም። ይህ የሚጸጸተው እና በቃላት የሚተሳሰበው ሁልጊዜ የሚሳሳተው ሴት ነው ተብሎ ይታሰባል። አሁን ላይ ግን ወንድ ላይ ሆኗል መሰለኝ። በተዘዋዋሪ እንዴት ተገኘና እንደሰማ ነው በወንድ ላይ ብቻ አልተገኘም። የሞገስ ንግግር በጣም ያሳፍራል፣ በጣም ያስጠላል። ከእንግዲህ በኋላ እንዴት አይነት ህይወት ይኖር ይሆን? ከብሩክ እጅስ እንዴት ያመልጥ ይሆን? እንዴት በህይወት ይተርፍ ይሆን የሚለው ጥያቄ ለሁላችንም ነው። ማህሌትም ምን ይላት ይሆን? ከእንግዲህ ተቤት ያስወጣት ይሆን ወይስ ያስቀምጣት ይሆን? እንዴት ያደርጋት ይሆን ብሩክ? ይህ ማለት አጠገቡ ቢያስቀምጣትም ከእንግዲህ በኋላ ለሱ ጥሩ ነገር እንደማታስብና ጥሩ ድርጊት እንደማታደርግ ስሜት ከተሰማው በኋላ እቤት ማስቀመጥ የራስን በረንጋራ እቤት እንደማኖር ቀጥል እሰቡት። ወጣትም እንኳ ከብሩክ ጋር ያለው ግንኙነት ቢቋረጥም ብሩክ አሁን ላይ ብዙ ችግር አለበት። ጀግና ቢሆንም የዋህና ትዕግስትነትን ቢኖረውም አሁን ላይ ምሳሌ ማሳከም ስለሚፈልግ ከሞገስም ሆነ ከማህሌት ሌላ ችግር ፈጥሮ ሌላ ሀሳብ መግባት አይፈልግም። እነሱም ትግላቸው ይህን ነገር ለማደናቀፍ ስለሆነ ተሳክቶላቸዋል ማለት ይቻላል። ከእንግዲህም ወዲያ ብሩክ አልጋ ስር ወይም ዱላብ ውስጥ ታገኘው ሞገስን ወይ ይገልና ወይም ደግሞ ችግር ፈጥሮ እስር ቤት ከገባ በኋላ የምሳሌም ህመም እየጠና ይሄዳል። እያመነመና ሲሄድ ለሞትም ሊሰጣት ስለሚችል አይታወቅም። ብሩክም በጭንቀትና በሀሳብ አሚሮ ቢቀያየርና እንዲሁም ያለበትን ቢስት ወይም ደግሞ እንደ አጋጣሚ ሞት ቢፈጠር ይህ ማለት ለማህሌትና እንዲሁም ኤፍራታና ሞገስ ያሰቡት ሀሳብ ተሳካ ማለት ይቻላል። ይህ የሚባለው በህይወት የተረፉ እንዲሁ። አስሩን የሚያስቀባጥራት ማህሌት ወደፊት ህይወቷ ምን ይሆን ይሆን? አሁንስ ያበሳጫትና ያነዳዳት ምንድን ነው ብንል የብሩክ ህይወትና የምሳሌ ህይወት እንዴት ለምን ተረፈ? እንዴት ቤት ይደርስብናል? እሷ ያሰበችው ከስልኩ ሌላ ቪዲዮ ለማጥፋት ስለሆነ ይህን ታላጠፋ እንደ ሌላ ችግር ይፈጠርብኛል እያለች እያሰበችና እያሰላሰለች ቅንጭላቷ ላይ ሌላ ችግር ፈጥሮባታል። ይህ ማለት ለሰው ጥሩ ነገር ማሰብ ፈጣሪም ጥሩ ነገር እንዲያስብና ጥሩ ነገር እንዲደርሰው ያደርጋል። የእሷ ክፋት ግን የክፋቷ ጥግ የራሷንም እንዲያልጠቀማትና እንዲሁም ለወደፊት ጥቅም ነገር እንደማያመጣላት አላወቀችም መሰለኝ። አሁንም እዛው ድርጊቷ ላይ ናት። ከድርጊቷ አልተቆጠበችም። ምነው ብሩኬ ጀግንነቱን ቢያሳያት ከቤት ባስወጣትና ከሞገስ ጋር ያለውን ነገር ቆጥሮ ሌላ ፍቅረኛ ወይም ደግሞ ለልጅ እናት ትሆናለች የሚላትን የሚያስባትን ሰው አንጥቶ ቢያስገባና እንዲሁም የሀሳብ ተካፋሪ ቢኖረው ትንሽ ትዕግስትና የተወሰነ እረፍት ያገኛል ብዬ አስባለሁ። ቅድስት ለልጁም ሆነ ለሱ የምትመችና የምትመጥን ሴት ናት። ጋቡና ለምሳሌም ጥሩ ህይወት ለሱም ደግሞ ጭቅጭቅ የሌለበት ጥሩ ሀሳብና እንዲሁም መመቻቸት በመከባበር ይኖራሉ ተብሎ ይጠበቃል። የማህሌት ነገር አይነሳ ተከርኖ ይብሰር ሴራዋ ይህን ነው ማለት አይቻልም። በጣም የሚያስፈራ የሚያስደነግጥ የሚያስጠላ ድርጊት ስለሆነ ተቆጥሮ ወይም ተነግሮ የማያልቅ ስለሆነ ተከርኖ ይብሰል።
አሁን ላይ ግን ብሩክ ምን ይሻለዋል፣ ምን ያዋጣዋል ብሎ ማሰብ በጣም ይከብዳል። ለምን ያላስበውና እንዲሁም ያላለመው ችግር እፊቱ ተጋፍጦ ስላገኘው አሁን ወይስ በህይወት ይተርፍ ይሆን? ያተርፋቸው ይሆን? ቢገላቸውስ ሌላ ችግር ምን ይመጣል? ቢተዋቸውስ እሱ ላይ ያለው ስሜት ምንድን ነው? የሚል ሀሳብ ሁላችንም ላይ ፈጥሯል። ቢተዋቸውም እንዴት ነው የሚስቱን ውሽማ ወይም ደግሞ እሱን ደፍሮ ባመነበትና እንዲሁም ይህን ያደርጋሉ ብሎ ባላሰበበት ከቤቱ ሲያገኙ እቤትም ደግሞ አለው ቦታ ቦታ ወይም ምሳላ ቁጭ ብሎ ወይም ሌላ ችግር እያወራ ቢያገኙ ይሻላል። በቃላትና እንዲሁም በልመናም ሆነ በይቅርታ ሊስተካከል ይችላል። ይህ ደግሞ አልተሳካም አይደለም፣ ያገኘውና የሚገኘው ዱላብ ውስጥ ወይም አልጋ ስር ከሆነ በጣም አስጨናቂ፣ አንቆ ቢገለውስ ወይም ደግሞ እገላለሁ ሲሉ መገደልም ስላለ በጣም ያስፈራል። ምሳሌ ያለችበት ሁኔታን በጣም ያሳስባል። ድሮም ጥሩ ሰው ጥሩ አይገጥመውም። እርጥብ ተደረቅ የሚያማታ እንጂ ጥሩን ጥሩ ገጥሞት አያውቅም። መጥፎ ተጠርታ ጥሩ ወይም ደግሞ ጥሩውን ከጥፉ እያገጣጠመ መጨረስ እንጂ ደህናውን ከደህና ጥሩውን ተጥሩ ወይም ደግሞ ሆሳውን ተሆሳ እያጋጠመ ቢሆንማ እስከ ዛሬ ዓለም ቀልጣ ነበር። እንደ ማህሌት ያለው 10 ወይም ደግሞ ሶስት አራት ቢሆኑ ዓለም በአንድ ቆሞ ነበር ማለት ይቻላል። አሁንም ማህሌት አንድ ብኮን እንኳን ዓለምን ሁሉ የተቆጣጠረችና እንዲሁም በዓለም እሷ ብቻ እንዲያለች ሴራ የምታስረው ሴራ ከሰይጣን የማይተናነስ እንዲሁም ሰይጣን የሚቀናባት ይመስላል። እንግዲህ ወዲያ ግን የማህሌትና የሞገስ ወይም ደግሞ የኤፍራታ ጓደኛሞች እዚህ ላይ ያቆማል ተብሎ ይጠበቃል። ለምን ማህሌትም ከሞገስ ጋር ያላት ግንኙነት ብሩኬ ካያትና ከሰማ ያለውን ነገር ስለሚቆርጥ ወይም ደግሞ ሌላ ችግር ሊፈጥርባት ስለሚችል እሷም አሚሯ ሊታወስ ይችላል። ሞገስም ይሄ የተናገረው ንግግርና ያደረገው ድርጊት አሳፋሪ ስለሆነ ሰውን ለማየት እንደውም ከሰው ጋር ለመኖር በጣም ያስፈራል። ማህሌትም ሆነ ኤፍራታ በአንድ ላይ ተገናኝተው ማውራትና መጫወት እንዲፊቱ አይፈጥርም። ለምን ብትሉ ጓደኛና ጓደኛ አንዴ ተከዳድተው እንደገና ተመልሶ ተማምኖ ጓደኛ ለመሆንና ለመቀጠል በጣም ያስጠላል። በኋላ ያለው አማራጭ ብሩኬ ታያየው ሞገስን ካልጋ ስር ወይም ደግሞ ኮለድ ከዶላብ ውስጥ ካያገኘው እንደምንም ብሩክን ወደ ውጭ አውጥቶ ከውጭ እነሱን ታስወጡ በኋላ ሁለተኛ ይሄ ድርጊት እንዳይደረግና እንዳይደክማቸው ከዛ ብሩክንም በሀሳብ ላይ ሀሳብ እንዳይጨምሩበት ለልጁ የሚያስብና እንዲሁም የምሳሌ ሕክምና እንዳይቆረጥባት ለማስተካከል ቢሞክር በጣም አሪፍ ነው። ይህ ብዙ ከቀጠለ ብሩክንም ሌላ ወንጀል ውስጥ እንደሚዶሉት እነሱንም ህይወታቸው እንደሚጠፋ እንጂ እንደማይጠፋ ምንም ዋስትና የለውም። ግም እነሱን አንቆ ገሎ ወይም ደግሞ ሌላ ችግር ፈጥሮ እስር ቤት ከሚገባ ወይም ደግሞ ወንጀለኛ ሆኖ ከሚያዝ ይህ ነገር ባላየ ቢታለፍ ያላዩትና ያልሰሙት አይነድም እንደሚባለው ሁሉ ታይ ካለፈ ወይም ታይሰማ ከቀረ አይናደድም ወይም ደግሞ ሌላ ችግር ስለማይፈጥር እንዲያላየ ቢያሳልፉትና እሱንም እንዲያይ በሆነ የሚል ምኞት የሁላችንም ነው። የእናት አልሰማ ስለማይናደድ ሌላም ችግር ስለማይፈጥር ሀሳብና ሀሳቡ ልጁን ማሳከም ብቻ ይሆናል ብዬ ያስባለሁኝ። ለምን ብትሉ አሁን ላይ ሌላ ችግር ማሰብና እንዲሁም ሌላ ሀሳብ መቀጠል አይፈልግም። ይህንን ደግሞ ለማሳካት ነገራቸውና ሴራቸውን ሞገስና ማህሌት እንዲሁም ኤፍራታ ከተለያዩ ሌላ ሴራ አያሰሩም፣ ምንም ነገር አያደርጉም ተብሎ ይጠበቃል። ውድ ቤተሰቦች ስለተከታተላችሁኝ አብራችሁ ስለቆያችሁ ከልብ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ። ሁላችሁንም ከልብ አመሰግናለሁኝ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ።